ወርቅ ብለን እኔና አንቺ ተጣልተናል አልተጣላንም። ወርቅሽ እኔ ነኝ አይደል? እንኳን አሁን አይደለም ሳገባት፣ ጎበዝ ናት። ሳገባት ቀለበት ራሱ መዳሟ ናት ያደረገችላት። መዳም ትወደኛለችና ልክ ፎቶዋን ለመዳም ስታ ቆይ ፎቶ የኔም ፎቶ የቱን ነው የምታገቢው አለቻት መዳም። ይህን ልጅ ነው የማገባ አለች። ያ ሰላም ሀላው አለቻት። ይሄ ልጅማ እንዲያልፍሽ አለቻት መዳም። ኧረ ብር የለውም ያ መዳም ስትላት ይቺ እንዴ ችግር የለም እኔ እችልሻለሁ አለችና የጣት ወርቅ አብዱ አለች። ደውላ በቃ አርጌላት ወርቁን ያንተ ምትክ አርጌላታለሁ። ዘዋጀ ካለችኝ ካሁን በኋላ ኒካህን አሰር ካለችኝ አዎ አለ በቃ ዘዋጀ ካለችኝ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? በሞላው ዓለም ላይ ያላችሁ ሁሉ ሰላም ነው፣ ሁሉ አማን፣ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ብቅ ብለናል። ያው መብራት የለም እንደምትመለከቱት ዝም ብለን በ light ነው ብቅ ያልነው ማለት ነው። አይጥ ማሳሰል ስሚ የነ ጀማልና የህዋ መጣላት ገርሞን ነው የመጣ ነው ማለት ነው። እንደምታዩት አሁን እዚህ ጋር የለበስኩትን እያያችሁት ነው። እዚሁ ወርቅ ለብሻለሁ።
እና ምን መሆኑ
እሺ ሰላም ባያቸው፣ ባል ሰላም ባያቸው፣ ሰላም ባያቸው ማለት የተጣሉበትን መንገድ እንትን እንበላቸው። ሰላም ባያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ከቤት እኮ ወጥቷል ጓደኛዬ፣ ዝም ብለሽ ነው ልታወጪ ፈልገሽ?
ውድና የተወደዳችሁ ውድኛ ያው በጣም ሰላም ነው አልሐምዱሊላህ። ደግሞ የዛገ ወርቅ ይዞ
የዛገ ወላሂ ይሄ ኩዌቲ ነው። ኩዌቲ የዛገ ታወራለሽ እንዴ? ስንገዶ የመሰለ ያ
ስንት ጊዜ ነው አዲስ የገዛ አስመሰልከው?
ሰሚራ ቆይ ላወራበት እኮ ነው። እኔ አሁን የህዋና የጀማል ጠም ማለት ነው ወርቅ ወርቅ ግዛልኝ። እኔ ሽምግልናው ላይ ያልገባሁት አስጠልተውኝ ነው። በነገራችን ላይ እንዴ ይደብራል። በአሁኑ ሰዓት ገጠር ራሱ ያሉት እንደዛ አይሉም እኮ በሸሪያ ሆኗል እኮ አሁን ራሱ ማለት ነው። ታዲያ አሁን ከሚሴ ላይ አንድ ሴት ለማግባት ልንገራችሁ ህጉ ማለት ነው ወንድ ልጅ የሚያደርግ ያለበት የተቀመጠ ህግ አለ። በህጉ መሰረት ነው። ቀለበት ያደርጋል፣ ልብሷን በደንብ ያለብሳል። የኒካ ደግሞ እስከ 2000 ብር ይጥላል። አግብታ ማታውቅ ከሆነ አግብታ ካወቀች 1000 ብር፣ አዎ 2000 ኢትዮጵያ ብር። አግብታ ካወቀች ደግሞ 1000 ብር። እንደዛ ነው የሚለው ህጉ። ከዚህ በላይ አድርጎ የተገኘ 50,000 ብር ቅጣት አለበት ይላል። በገጠሩ ላይ ደግሞ በገጠሩ ራሱ 5000 እስከ 10,000 ብሎም ኃይል ያለው ባለብር ከሆነ እስከ 50,000 ቅጣት ይጣልበታል። አሁን ባለው ህግ ማለት ነው። እሷ ደግሞ አግብታ አሁን ቡንጭቁላ ልጅ ይዛለ ሁለት ልጅ እኔ አሁን ሁለት ልጅ ይዛለ ለምሳሌ ሚስቴ እየሰራው እመጣለሁ። እሷ ቤት ደግሞ ልጆቹ ራሱ ለእሷ ትልቅ ተተንከባከበቻቸው፣ ቤት ተጠራረገ፣ ልብስ ታጣጠበች፣ እነዚህ ልጆች ከተንከባከበች ትልቅ ስራ ሰራች ማለት ነው። እዚህ ጋር እንግዲህ ተሻሽለን መኖር ሲኖርብን፣ ነገር ግን ይሄ ወርቅ አይበቃኝም ይቀጥላል። ይኸው እዚህም አለ፣ ይሄም አይበቃኝም፣ ይሄ አያችሁ፣ ይሄም አይበቃኝም ካለች ሌላ ግዛልኝ ካለች እርምጃ ምን እንድንሆን ይከፋል ማለት ነው።
ማን
እንዲህ ጀማል ጥሎ መውጣት ነው።
ጥርግ በላ ታዲያ።
ተይው እሱንና አንቺ ለካ እዚሁ ደግሞ ሌላ ነገር መጥቶ እኔም በጨለማ እንዲያመጣ እና በወርቅ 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 ሰው አይጣላም።
ካለው ይግዛ፣ ቆይ አንዴ ልናገር። አንተ ዝም በል፣ አንተ ዝም ብለህ አትበላል።
እሺ
ካለው ይግዛ፣ ከሌለው ደግሞ ግዴታ አይደለም። ከሌለው ግዴታ አይደለም፣ አይግዛ። ካለው ግን የሚችል ከሆነ ይግዛላት። ከሌለው ደግሞ ግዴታ አይደለም። እሷም ደግሞ ግድ ግዛ ማለት የለባትም። ስለዚህ ጀማልም በቤቱ ይመለስ።
እሺ ከሌለውስ? አንቺ አሁን ነይ።
ከሌለው የለውም ነው። ከሌለው እንዴ ከሌለው ይሞታል እንዴ?
እሷ ይግዛለቻ። ጓደኛ መሐመድ እኮ ያሸማገለ አይቼዋለሁ። ጓደኛ እዛው ሆኖ እኮ ያሸማገላቸው። ከሌለ የለም። ቢኖርም ደግሞ አሁን ወርቅ ማለቻው ጊዜ አይደለም። አንደኛ አካባቢያችን የረብሻ ሆኗል፣ ስራ የለም። የወሰድነውን አማና ራሱ አሁን እቃ እያደረስን አይደለም። ለምሳሌ ስራ ተዘግቶብን እኛ ብራችን ሰው እቃ ላይ እንዳለ ተቀምጦ ነው ያለው ራሱ። ለምሳሌ እሱም እኔም ማለት ነው። የእሱንም አውቀዋለሁ ኪሱ እዚህ መሀል ቆይ አሁን አውቀዋለሁ።
አውቀዋለሁ
እኛው አብረን አይደል እየሰራን ያለ ነው።
አካውንቱ ነኝ አልክሳ
አብረን አይደል እየሰራን ያለ ነው። አውቀዋለሁ። የሰው እቃ ገዝተን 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 እኮ ጥቅ ብሏል መጋዘናችን፣ እንትን ጣውላ ቤታችን። እሷ ሲያሸማግላ ቆይ አሁን ሰዓቱ አይደለም ወቅቱ አይደለም እያላት ነው። ስለዚህ እኔ ቤታቸው ድረስ ሄጄም ቢሆን አሸማግላለሁ እኮ ችግር የለም። ግን ምንድን ነው ምን ልበል እስቲ በማን ፈርዳችኋል? ምን እንበል?
እዛ ተሄዶ ምን ይባላል? ለምሳሌ አሁን comment ላይ ለቀቀው ቪዲዮ ላይ ዳውድና ሰሚራ ምናምን የሚል ብዙ አይቻለሁኝ። ግን እኛ ምን እናደርጋለን? አሁን አንቺ ወርቅ ብለን እኔና አንቺ ተጣልተናል አልተጣላንም። ወርቅሽ እኔ ነኝ አይደል? እንኳን አሁን አይደለም ሳገባት ጎበዝ ናት። ሳገባት ቀለበት ራሱ መዳሟ ናት ያደረገችላት። መዳም ትወደኛለችና ልክ ፎቶዋን ለመዳም ስታ ቆይ ፎቶ የኔን ፎቶ የቱን ነው የምታገቢው አለቻት መዳም። ይህን ልጅ ነው የማገባ አለች። ያ ሰላም ሀላው አለቻት። ይሄ ልጅማ እንዲያልፍሽ አለቻት መዳም። ኧረ ብር የለውም ያ መዳም ስትላት ይቺ እንዴ ችግር የለም እኔ እችልሻለሁ አለችና የጣት ወርቅ አብዱ አለች። ደውላ በቃ አርጌላት ወርቁን ያንተ ምትክ አርጌላታለሁ ዘዋጀ ካለችኝ ካሁን በኋላ ኒካህን አሰር ካለችኝ አዎ በቃ ዘዋጀ ካለችኝ
ውሸቱን ወላሂ የኢድ ስጦታ ነው የገዛችልኝ።
መዳሟ
የኢድ ስጦታ ነው የገዛችልኝ።
አንቺ ደግሞ ውሸታም ለመዳም አርጋልሽ አይደል ያገባሁሽ በመዳም ቀለበት አይደል?
ተገዝቶ ስለነበር ነበር እንጂ ያረኩት አንተ።
ከዛ ይህን ወለድ ይህን ሳንወልድ ልክ ሰው ሳትወለድ የጊዜ ጉዳይ ነው። ይህን ገዛ፣ የጣት ገዛ፣ ወርቅ ገዛ። ቀለበቱን እንደገና መዳም ገዝታለች ብዬ ዝም አላልኩም።
ምነው ሙሉ ነው
ይዤ ሄጄ ገዛው። የአንገት ነው እሱማ አሁን ቀን እየጠበቅኩ እየጣልኩበት ነው። ሲመጣ ወላሂ ቁጭ ነው የማደርግልሽ።
ወላሂ ብለህ ወላሂ ብለህ ብዙ ቀን ወርቅ ልግዛልሽ ብለህ ብር ሰታኝ ወስደብኛል።
ወላሂ ወላሂ እኮ ወላሂ ገዛለሁ። አሁን ምን አለ ዋናው አዲስ እንኳን ሳገባሽ
እቺ ጊዜ አለና 20 ሺህ ነው 30 ሺህ ሰጠኝ፣ 40 ሺህ ነው።
ይኸው አሁን ማሰብ ያለብሽ እኔ አሁን በዛ ሰዓት አንቺ ሳገባሽ አዲስ ከባህር እዛ ገብቼ ነው ልክ እንደገባሁ ስላልገባሁም ሳገባሽ ኮትና ሱሪዬን ነው ሰው ቀይሮ መች ሰርተህ ታውቃለህ?
ካሜራ ጀርባ ይዞት
አትበይኝ። ነይ እንጂ እንዲህ መች ሰርተህ ታውቃለህ ማለት
ማለቴ ስትሰራ አይሰጡህም ብዬ ነው። አረቦች
ሰርቻለሁ፣ ፍየል ድረስ አግጃለሁ።
እኮ ግን አይሰጡህም።
ሰጥተውኛል። የሰጡኝም አለ አልሰጡኝም አለ።
የሰኪና ጊዜ ብቻ ሰጥተውሃል።
እንደዛ ሳይሆን ኧረ ሰጥተውኛል። እኔ ምንድን ነው እንደው አድሜ ፍየል አግጄ ብዙ ወር ሰጥተውኛል። ያ ሳይሆን ያው በጭቅጭቅ ነው የሚሰጡኝ። እሱን አይደለም ወሬ ግን አሁን ምን አለ መሰላችሁ ያን ጊዜ መዳም ቀለበት አድርጋልኝ ነው ያገባሁት። ግን ያኔ በዛ በቀለበት ምንም የለው አላገባውም ብትይ በእርግጥ እኮ በፍቅር እሷ ልጅሽ ታገኛለሽ። ግን ብትይ ኖሮ እነዚህ ሁለት ልጆች አይመጡም። እሺ ወርቅ ልጅ አይሆንም፣ ወርቅ እንትን አይሆንም። ስለዚህ የተጣሉበት መስፈርት በጣም ነው የሚያስጠላው። ጀማልም ደግሞ ሴት የዋህ ናት። እገዛልሻለሁ አይዞሽ ውዴ ምናምን ቢላት ብርድ ትላለች። خلاص እሱ አመ መቀመጥ ይችላል።
ራሱን እንደ ጨዋ ጨዋ
ስም የገዛላታለሁ ምናምን ምናምን ብሎ ሲያበቃ ባፏ ውዴ ማሬ እያለ አመ መቀመጥ ይችላል። አመት ድረስ ደግሞ
ጀማል እንዳንተ አይደለም። አልገዛም ታላ አልገዛም ነው። አንተ ግን
ጅልነቱ ነው። መገገም ምን ያደርጋል? እንደዛ ነው።
40,000 ሰጥተህ ላፍ አድርገኸኛል።
አይደለም። ያንንማ ለሌላ ገበያ ለንግድ ይህን ታንካ ይህን አንጣበትና ትርፈት ትሰጠኛለህ ብለሽ እስካሁን እየሰራሁበት ነው። እንደዛ አይደለም። አሁን ጀማል ማለት ነው ያጠፋው ነገር ድርቅ ማለት ትዳር ላይ አይሆንም። እኔ ድርቅ ካልኩ አንቺ መተው አለብሽ። ጀማል ያለው አሁን እሷ ድርቅ ስትል ውድ ኧረ ደግሞ ለወርቅ ነው እንዴ እኔ ከአንቺ በላይ ምን አለኝ እገዛልሻለሁ።
ግን እኮ መግዛት ይችላል።
ነገርኩሽ። አሁን ያለውን የወቅቱን ሁኔታ እያወቅሽ አይደል?
ጀማል መግዛት ይችላል። ገማል ሊግዛ ብር አለው። በቃ ይግዛልሽ፣ ይግዛልሽ።
እንደዛ አይደለም ወሬው። ነገር ሲያታይ አትወስክ የራስሽን ባላጥፈሽ እያደርሽ። እሷ እኮ ባሏ ወጥቶ ብቻውን ነው ያለው። እሷም ብቻዋን ልጅ ይዛ ነው ያለችው። ቆይ አንቺ ቁጭ በይ፣ ቁጭ በይ ማማ።
ወይ የኔ ፍቅር። ቁጭ ብዬ ነው አሞሻል፣ ኧረ አሞሻል፣ ቁጭ በይ።
ቁጭ በይና ስለዚህ እኔ አሁን ልጁ ታሞብኝ እስካሁን ወላሂ ላዝም ይዣለሁ መከራ። ስለዚህ አሁን ማድረግ ያለባቸው አድቦ እንትን ማለት ነው።
ለአንቺ ነው እሺ። ስታድጊ እኔ ያለው ሰው እሺ።
ስታድግ ደግሞ ምን ይሰራል? እሷ ባሏ ይግዛላት።
ለማንኛውም አሁን
ሲሰው ጤነኛ አይደለም። ይህንን እኔ ለሚስቴ የገዛሁት ነው። አንቺ ደግሞ አላህ ብሎ ተምረሽ ትልቅ ደረጃ ላይ ደርሰሽ ሀገርሽን ለውጠሽ ስታገቢ ባልሽ ይገዛልሻል። እሺ
እሺ አለኝ። ስጣት አንተ እያሟታል። መብራቱ መጣ። እስኪ ይዩን እስኪ መብራቱ መብራቱ መጣ።
እስኪ
ለማንኛውም እንግዲህ ሀዋና ጀማል፣ ሀዋን በረድ በይ ትንሽ ባለሽን ይቅርታ በይና መልሽው መልሽው። እኛም እንሄዳለን። ያው ታመን ነው የቀረነው።
ለማንኛውም ማለት ነው እኔ የምለው
ቀስ ተብሎ ለአረፋ ምናምን ይገዛል።
ለአረፋ ይገዛልሻል። ታይ እንትን ጥሩ አይደለም። መብራት መጣ እዚሁ እያወራን እና ማለት የፈለግኩት ይሄ ነው። ወርቅ ባል አይሆንም። ወርቅ ይሄ ምን ይሰራል? ይሄም በስንት ጊዜሽ ነው አንቺ አሁን የምታደርጊው?
ለኢድ ተቸክችኬ ተቸክችኬ ነው የለበስኩት።
ወይ ኧረ እሷ አይደለም እሷ ይሄ ሚስቴ ነው። አንቺ
እንደ ተዋት።
የሚስቴ ነው ይሄ አንቺ አይደለም። እሺ ማለት ነግሬሻለሁ።
አሁን ታዲያ እሱን አሁን ያመጣኸው ቆይ ይብስ ወርቅ እንድታምኒ ነው ወይ?
አይደለም እደቢ የኔ ሚስት ይሄ ብቻ ነው ያላት ለማለት ነው። እሷም አላት።
አላት እንዴ? ወላሂ
እንዴ ወላሂ ታያለሽ፣ ዜሮ ናት። እንዴ ታዲያ የምትደረድረው እዚህ ጋር ትግሬ ያስመስሏት ምን ያልሽ ነው? መቀሌ የመቀሌ ልጆችን አስመስሏት የትግራይ እንስቶችን እኮ ነው የሚያስመስላት። እርግዝ አይሽም እንዴ በዚህ ከባ ምናምን የትግራይ ቆንጆችን እኮ ነው የሚያስመስላት። አይሽም አንተ ወንድ አይደለህ አንተ ምን ይሆናል?
ለማንኛውም አንተ አሁን ሄደህ አሸማግላቸው።